አምላክ አላህ ስብሐነ ወተዓላ ያለ አባት ያለ እናት የመጀመሪያውን ሰው አደምን አበጅቶ ፈጠረው።
መተማመን ላይ ሌላ ተጨማሪ gift።
ያለ ሴት ከወንድ ብቻ ፈጠራት፣ ከአዳም የግራ ጎን። ነቢያችን ሰለላሁ ዐለይሂ ወሰለም ይህን ሐዲስ ላይ ሲናገሩ ምን አሉ? خلق الله حواء من آدم من شقه الأيسر፣ አላህ ሔዋንን ወይም ሐዋን ከአዳም የግራ ጎን ፈጠራት አሉ። ይህ ነው። ሶስተኛው ደግሞ ማን ነው? በአዳም ተቃራኒ ያለ ነው። እኛ የሰው ልጆች አዳም ያለ እናት ያለ አባት እንደተፈጠረ ሁሉ እኛ ደግሞ ከእናትና ከአባት ተፈጠረ። አራተኛ አፈጣጠር መንገድን ደግሞ መፍጠር ፈለገ እርሱ። አራተኛ አፈጣጠር መንገድ መፍጠርን ፈለገ። ከምን? ያለ አባት ከሴት ብቻ። በዚህም ላይ መሲሁን ፈጠረው። ገብታችኋል? መሲሁን ፈጠረው። አምላክ አላህ ስብሐነ ወተዓላ በአራቱም መንገድ እንደፈጠረ ሊያሳየን ዘንድ በዚህ መልኩ አድርጓል። ያለ አባት ያለ እናት ፈጠረ፣ ከእናትም ከአባትም ፈጠረ። ያለ ወንድ ከሴት ብቻ፣ ከሴት ያለ ወንድ ፈጠረ። በሁሉም በአራቱም መንገድ ፈጥሮ አምላክ አላህ ስብሐነ ወተዓላ አሳየን ማለት ነው። ስለዚህ መሲሁን መፍጠር ባሰበ ጊዜ እርሱ ምን አደረገ? ተዓላ መሲሁን መፍጠር ባሰበ ጊዜ በምን መልኩ ፈጠረው? መርየም ማንም ወንድ ያልተገናኛት፣ ማንም ወንድ ያልነካት ንጹሕ ሴት ነበረች። ገብታችኋል? በዚህ ሁኔታ ሳለች ነው፣ በድንግልናዋ ሳለች ነው ማንም ወንድ ሳይነካት ولم يمسسني بشر ولم أك بغيا ትላለች። እኔ ማንም ወንድ ያልነካኝ ስሆን ያላመነዘርኩም ስሆን እያለች ትናገራለች። በንጽህናዋ ሳለች አላህ ስብሐነ ወተዓላ ከእርሷ መሲሁን ዒሳ ዓለይሂ ሰላምን ፈጠረ። ገብታችኋል? ከእርሷ መሲሁ ዓለይሂ ሰላምን ፈጠረ ማለት ነው። አላህ መሲሁን ተአምር ሰጠው። ከልጅነቱ ጀምሮ ይጀምራል ተአምረኛነቱ። ገና እናቱ አዝላው ሳለ በአንቀልባዋ እንደዚህ በጀርባዋ አዝላው ሳለ ነው ተአምር የጀመረው መስራት። ልክ እንደዚህ ታዝሎ በመጣበት ጊዜ አይሁዲዎች ከየት አምጥተሽው ነው ብለው ወረፏት፣ በዝሙት ሊወርፏት ሲሉ እኔ የአላህ ባሪያ ነኝ፣ አላህ ስብሐነ ወተዓላ፣ አንዴ ተረጋጉ እባካችሁ። እና መሲሁ የዛኔ በእናቱ ጀርባ ላይ ሳለ ያኔ ተናገረ። በጀርባ ላይ ተያዝለው ተናገረ። قال إني عبد الله፣ እኔ አላህ አገልጋይና ባሪያ ነኝ አላቸው። آتاني الكتاب وجعلني نبيا፣ እኔ መጽሐፍን ይሰጠኛል ነቢይም ያደርገኛል ብሎ ወደፊቱን ከአሁኑ እንደሚያደርገው አላህ ስብሐነ ወተዓላ ይሄ ልጅ በአንደበቱ እንዲናገር አደረገው። وجعلني مباركا أينما كنت አላቸው። በየሄድኩበትም ቦታ የተባረኩኝ ብሩክ አድርጎኛል። وأوصاني بالصلاة والزكاة፣ ሶላትን እንድሰግድ አዞኛል፣ ዘካንም እንድሰጥ አዞኛል፣ ምጽዋት እንዳደርግ፣ ما دمت حيا፣ በሕይወት እስካለሁ ድረስ። وبرا بوالدتي፣ ለእናቴ መልካምን እንድውል አዞኛል። ولم يجعلني جبارا شقيا፣ በእርሷ ላይ እምቢተኛና ትዕቢተኛም አላደረገኝም አለ። والسلام علي يوم ولدت ويوم أموت ويوم أبعث حيا። ይህን ይናገራል። እንደ አጠቃላይ መሲሁ የመጀመሪያ ተአምር የጀመረው በእስልምና ገና ሕፃን ሳለ እናቱ አዝላው ለእናቱ ክብር ይቆም ዘንድ ነው ያደረገው አላህ። በዚያ ሰዓት እነዚህ ሰዎች ይህን ተአምራዊ በሆነ መንገድ ወልጄ መጣሁ ብትላቸው አይሁዶች አይሰሟትም። ገብታችኋል አይደለ? ተአምራዊ በሆነ መንገድ ወለድኩ ብትላቸው አይሰሟትም። ስለዚህ ያለው መንገድ ምንድን ነው? እሱ አላህ ስብሐነ ወተዓላ ተአምር ማድረግ አለበት በዚህ ጊዜ ያውና ከዚህ ከልጅ አንደበት ቃልን አወጣላቸው ወይም እንዲናገር አደረገላቸው። ያ ነው። አደገ። ልክ እድሜው ወጣትነት እድሜ ላይ በደረሰ ጊዜ አላህ ስብሐነ ወተዓላ ነቢይ አድርጎ ላከው። ለእስራኤል ሰዎች ነቢይ አደረገው። ورسولا إلى بني إسرائيل ይላል። ወደ እስራኤል ልጆችም ነቢይ አደረገው ይላል። መሲሁ ነቢይ በተደረገበት ጊዜ በርካታ ተአምራትን አላህ ሰጥቶታል። ማየት የተሳኑን ይፈውስ ነበር። ማየት የተሳናቸውን፣ ሙታንን ያስነሳ ነበር በአላህ ፍቃድ። ለምጽ ያለባቸውን በአላህ ፍቃድ ይፈውሳል። መስማት የተሳናቸውን ይፈውሳል። ይህን ሁሉ ተአምር ተሰጥቷል። ይህም ብቻ አይደለም፣ ሌላ በርካታ ተአምራቶችን ተሰጥቷል። ورسولا إلى بني إسرائيل أني قد جئتكم بآية من ربكم أني أخلق لكم من الطين كهيئة الطير فأنفخ فيه فيكون طيرا بإذن الله وأبرئ الأكمه والأبرص وأحيي الموتى بإذن الله وأنبئكم بما تأكلون وما تدخرون في بيوتكم إن في ذلك لآية لكم إن كنتم مؤمنين አለ። እዚህ ውስጥ በጣም በርካታ ተአምራቶችን ሰርቷል መሲሁ። ምን ብሎ ተናገረ? ورسولا إلى بني إسرائيل፣ ወደ እስራኤል ልጆች የተላኩኝ መልእክተኛ ስሆን አለ። أني قد جئتكم بآية من ربكم አላቸው። እኔ ከጌታችሁ ከአላህ ዘንድ የሆኑ ተአምራቶችን አምጥቼላችኋለሁኝ አለ። ከማን ዘንድ አለ? ከአምላኬ አለ፣ ከራሴ አይደለም።
ቀጥሎ እነዚህን ተአምራቶች ተናገረ። የሚገርማችሁ ቀድሞ መጀመሪያ የተናገረው መልእክተኛነቱን ነው። እነዚህ ተአምራቶች የአምላክነት መገለጫ ሳይሆኑ የመልእክተኛነት መገለጫ፣ የመልእክተኛነቱ ማረጋገጫ እንደሆኑ ሊያስረዳ ዘንድ ورسولا ብሎ ጀመረ። አያችሁ፣ ከተአምራቱ በፊት መልእክተኛ ስሆን አለ። ወዴት? إلى بني إسرائيل፣ ወደ እስራኤል ልጆች አለ። أني قد جئتكم بآية من ربكم፣ እኔ ከጌታችሁ ከአላህ ዘንድ የሆኑ ተአምራቶችን አመጣሁላችሁ አለ። ተመልከቱ፣ ተአምራትን አመጣሁ ከማለቱ በፊት አሁንም ምን አለ? ከጌታችሁ የሆኑ ብሎ ገለጸ። ከአንተ ብለው እንዳይቀጥፉበት በእርሱ ላይ ማለት ነው። أني قد جئتكم بآية من ربكم። ቀጥሎ ምን አለ? የሰራውን ተአምር ሊገልጽ ነው አሁን። أني أخلق لكم من الطين كهيئة الطير فأنفخ فيه فيكون طيرا بإذن الله አለ። እኔ ከጭቃ የወፍ ቅርጽ እሰራለሁኝ፣ በእርሷም ላይ እፍ እላለሁኝ፣ በአላህ ፍቃድም በራሪ ወፍ ሁና ትበራለች አላቸው። ጭቃ ያነሳና እንደዚህ መሲሁ ዒሳ የወፍ ቅርጽ ይሰራል። ከዚያ በእርሷ ላይ እፍ ይላል። አላህ ስብሐነሁ ወተዓላ በራሪ ወፍ እንድትሆን ያደርጋታል። فتكون طيرا بإذن الله አለ። በአላህ ፍቃድም የምትበር ወፍ ትሆናለችም አለ። ቀጥሎ ምን አለ? وأبرئ الأكمه والأبرص وأحيي الموتى بإذن الله። መናገር የተሳናቸውን፣ መስማት የተሳናቸውን፣ ማየት የተሳናቸው እነዚህን ሁሉ እንዳለ የሚፈውስ ነቢይ ነበር። ለምጽ ያለባቸውን ሰዎች ይፈውስ ነበር። አፈ ድዳ የሆነን ልክ እንዲሁ ደግሞ ለምጽ ያለበትን እፈውሳለሁኝ አለ። وأنبئكم بما تأكلون يعني وأحيي الموتى بإذن الله አለ። ቀጥሎ ሙታንንም አስነሳለሁኝ በአላህ ፍቃድ አለ። በእያንዳንዱ ተአምር ላይ በአላህ ፍቃድ የምትለውን ቃል አይረሳም። ተቻላረ بإذن الله አለ። ቀጥሎ ምን አለ መሲሁ? ሌላ ተአምር ጨመረ። وأنبئكم بما تأكلون وما تدخرون في بيوتكم አለ። አሁን ሄዳችሁ ከዚህ ምን እንደምትበሉ ነግራችኋለሁኝ አለ። የሚገርም ነው ይህም ተአምር። እዚህ ያሉት ፊት ለፊቱ ሰዎች ተደርድረው ሊሆን ይችላል። ቤታቸው ሄደው ምሳ ምን እንደሚበሉ ይነግራቸዋል። ሳያይ ማለት ነው። አስባችኋል? ምን እንደምትበላ፣ ምንድን ነው ምሳ የምትበላው ብሎ ቢጠይቀው አንዱ ይነግረዋል። እንዲህ ነው የምትበላ ይላል። وأنبئكم بما تأكلون وما تدخرون في بيوتكم አለ። ቤታችሁ ውስጥ የምታከማቿቸውንም እህሎች እነግራችኋለሁኝ፣ ምግቦች። ለምሳሌ ከጉድጓድ ውስጥ ምን እንደቀበርክ ይነግርህ ነበር። ጤፍ ነው፣ ማሽላ ነው፣ ምን ያክል ነው? ይህን ሁሉ እንዳለ ይነግራቸው ነበር። ይህን ተአምር አላህ ለሌላ ነቢይም ሰጥቷል። ከዚያ በፊት ለማን? ለዩሱፍ ዓለይሂ ሰላም ሰጥቶታል። እና ይህ ነው وأنبئكم بما تأكلون وما تدخرون في بيوتكم إن في ذلك لآية لكم إن كنتم مؤمنين አላቸው። በዚህ ውስጥ ለእናንተ አማኞች ከሆናችሁ ተአምር አለላችሁ አላቸው። ومصدقا لما بين يدي من التوراة ولأحل لكم بعض الذي حرم عليكم وجئتكم بآية من ربكم فاتقوا الله وأطيعون። ከዚያ ቀጥሎ መሲሁ ምን አለ? የተአምራቱ
ሁሱዬ አሳጥረውና ልጅቷም ስለወጣች ወንድሜ ኧረ mute
ከዚህ ከተአምራቱ ሁሉ እንዴ ተረጋጋ እንጂ።
እባካችሁ mute አታርጉኝና ላውራና እኔ ጥያቄ
ከተአምራቱ በስተጀርባ መሲሁ ዓላማው ምንድን ነው? ለመሆኑ ተአምር አሳይቶ ዝም ብሎ አስጨብጭቦ ለመሄድ ነው? ይሄንን ሰራ ተብሎ እንዲወራለት ነው? መሲሁ በቃ ሙታን እናስነስተዋል እንደዚህ ላ አይደለም። ወይንስ ከተአምራቱ በስተጀርባ አምላክ ነው እንዲባል ነው? አይደለም፣ በፍጹም አይደለም። ከተአምራቱ በስተጀርባ ነቢይነቱን መልእክተኛነቱ እንዲታወቅ ብቻ ነው። ቀጥሎ ምን አላቸው? إن الله هو ربي وربكم فاعبدوه አላቸው። የእኔም ጌታ የእናንተም ጌታ እርሱ አላህ ብቻ ነው አላቸው። እርሱም በብቸኝነትም ተገዙት። هذا صراط مستقيم፣ ይህ ነው ቀጥተኛው መንገድ አላቸው። አያችሁ። ስለዚህ ተአምራቶቹ የእርሱን ነቢይነት መልእክተኛነት ማረጋገጫ ናቸው። እንዲሁም ከተአምራቱ መስራት በስተጀርባ ትልቁ ዓላማው ያን የላከውን አንዱን አምላክ ማስመለክ ነው። የእኔም ጌታ የእናንተም ጌታ እርሱ አላህ ነው፣ እርሱም በብቸኝነት ተገዙ አላቸው። አየሽ፣ የተፈጠርንበት ዓላማ ለዚህ ነው። ነቢያቶችም የተላኩበት ዓላማ ለዚህ ነው። ተአምራትን ያሳዩበት ዓላማ ለዚሁ ነው። ሲያስተምሩ የቆዩትም ዓላማ ይሄንኑ ነው። ያን የላካቸውን አንድ አምላክ እንድናመልክ ብቻና ብቻ ነው። ገብቷቸዋል። በእርሱ ላይ ቅንጣት አጋር የለውም። የአንድ አምላክ ያ አንድ አምላክ አንድ ብቻ ነው። በአንድነቱ ላይ ሁለትነት ሶስትነት የለበትም። ብዜት የለውም። አምላክ አንድም ሶስትም ነው ተብሎ የሚገለጽ አይደለም። አንድ ብቻ ነው በማንነቱም በምንነቱ። ያ አንድ አምላክ የዘላለማዊ ሕያው ነው። በሕያውነቱ ላይ ሞትነት የለበትም። የሆነ ጊዜ ላይ ስለ እኔ ኃጢአት ብሎ ሞተልኝ ብሎ ሂሳብ የለም። አምላክ አይሞትም። መለኮት ባህሪው አይለዋወጥም። ይሄ ልታውቁ ይገባል። መጀመሪያ የምታስቡት ጭንቅላታችሁ ውስጥ ልትይዙ የሚገባው መለኮት አይለዋወጥም፣ አይቀያየርም። ዘለዓለም መለኮት ነው። በቃ ይታችኋል። ዘለዓለም መለኮት ነው። الرب لا أتغير ይላል መጽሐፍ ቅዱሳቸውም ላይ ብሉይ ኪዳን ላይ ሲናገር ምን አለ? እኔ እግዚአብሔር አምላክ ነኝ አልለዋወጥም ማለት የመቀየር ባህሪ የመለዋወጥ ባህሪ የለውም። ሁሌ መለኮት ነው፣ መለኮት ነው። የሆነ ጊዜ ላይ ስለ እኔ ሲል ሰው ሆኖ መጣ።
የሆነ ስል ስለ እኔ ብሎ ስለ ኃጢአቴ ሞተልኝ፣ የሆነ ጊዜ ላይ ላ እንደዚህ ብሎ ሂሳብ የለም። አምላክ እሱ በዚህ መልኩ አይደለም። እሱ መለኮት ነው፣ ዘላለማዊ ሕያው ነው፣ አንድ ነው። በአንድነቱ ላይ ብዜት የለውም፣ ሁለትነት ሶስትነት የለውም። እርሱ ኃያል ነው ለዘላለም፣ ለሆነ ጊዜ ላይ አይሸነፍም። ተሸንፎ እንደዚህ ተገደለ ተሰቀለ ብሎ ሂሳብ የለም። የነቢያትን አምላክ አምልኩ፣ እርሱም አንድ አላህ ነው። ነቢያቶች ሁሉ የሰበኩት ወደዛ እንጠራቸዋለን።